ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ነፍሰ ጡር ሆኜ በሌላ የጤና ችግር ቀዶ ሕክምና ማድረግ እችላለሁ የሚል ይሆናል። እንግዲህ ነፍሰ ጡር ሴት ድንገተኛ የሆነ የጤና እክል ካጋጠማት ቀዶ ጥገና ማድረግ ትችላለች። ነፍሰ ጡር ሴት ቀዶ ጥገና ማድረጓ አስፈሪ ቢሆንም እንዲሁም ሂደቶቹ ምቾት ባይሰጡም ቅድመ ጥንቃቄ ተደርጎና ምቾቷን በመጠኑ በመጠበቅ ቀዶ ጥገናውን ማድረግ ይቻላል። ቀዶ ጥገናው አስፈላጊ የሚሆንባቸው ምክንያቶች ምንድን ናቸው የሚሉትን በምናይበት ጊዜ ትርፍ አንጀት ከተጎዳ፣ የሐሞት ከረጢት መቆጣት፣ የአንጀት መዘጋት፣ በአደጋ ምክንያት የደረሰ ጉዳት ካለ በእነዚህ አማካኝነት የቀዶ ጥገና ማድረግ አስገዳጅ ወይም ደግሞ አስፈላጊ የሚሆንባቸው ምክንያቶች ናቸው ማለት ነው። እንግዲህ በእርግዝና ጊዜ ለቀዶ ጥገና የተመረጠ ወቅት ወይም ደግሞ የመጀመሪያ የእርግዝና ወቅት የሚባለው ከ0 እስከ 13 ሳምንት ድረስ ያሉት ማለት ነው። በዚህ ጊዜ ቀዶ ጥገና ማድረግ አይመከርም። ምክንያቱም ማደንዘዣ ስንጠቀም እንዲሁም ሌሎች መድኃኒቶች ለቀዶ ጥገናው ስንጠቀም ጽንስ ምስረታ የሚካሄድበት ሂደት ላይ ስለሆነ አደገኛ ስለሚሆን በዚህ ወቅት ቀዶ ጥገና ባይደረግ ይመረጣል ማለት ነው። ቀዶ ጥገናው የግድ አስፈላጊ ከሆነ ለሁለተኛው የእርግዝና ወራት እንዲሸጋገር ማድረግ ያስፈልጋል ማለት ነው። ሁለተኛው የእርግዝና ወራት በምናይበት ጊዜ ከ14 እስከ 26 ሳምንታት ማለት ነው። ይህኛው የእርግዝና ወራት ለቀዶ ጥገና የሚያስተማምን ጊዜ ወይም ደግሞ ወቅት ጽንሱም የመጨናገፍ ወይም ደግሞ ጽንሱን የመጨናገፍ እድሉ በተወሰነ መልኩ ከዛኛው እዚህ ላይ የሚቀንስበት ሂደት አለ ማለት ነው። እንደዚሁም ደግሞ አደጋ ይገጥመዋል ተብሎ አይታሰብም። እንዲሁም ማህፀን ልክ እንደ ሶስተኛው የእርግዝና ወራት በጣም አይተልቅም ወይም ደግሞ አይለጠጥም። ስለሆነም የቀዶ ጥገና ሐኪም በተሳካ ሁኔታ ቀዶ ጥገናውን እንዲያከናውን ይረዳዋል ማለት ነው። ሌላኛው ሶስተኛው የእርግዝና ወራት የምንለው ነው፣ ከ27 እስከ 40 ሳምንት ያለው ማለት ነው። በዚህኛው የእርግዝና ወራት ማህፀን በጣም ትልቅ ስለሚሆን ቀዶ ጥገናውን ትንሽ አስቸጋሪ ያደርገዋል። ስለሆነም የቀዶ ጥገና ሐኪሙ ከሌሎች ቀዶ ጥገናዎች ይልቅ ለየት ያለና ስራውን አስቸጋሪ በማያደርግበት ሁኔታ ቴክኒኮችን መጠቀም ይኖርበታል ማለት ነው። በዚህኛው የእርግዝና ወራት በትንሹ አደገኛ ሊሆን ይችላል። ማለትም ጽንሱ ያለ ጊዜው እንዲወለድ ምክንያት በመሆን በቀዶ ጥገና ጊዜ ምጥ መጀመር ወይም ደግሞ ከቀዶ ጥገና በኋላ ምጥ እንዲጀመር ሊያደርግ ስለሚችል ማለት ነው። እንግዲህ ከእርግዝና ጋር በተያያዘ ማንኛውም ማማከር የምትፈልጉት ነገር ካለ እዚሁ comment box ኡ ላይ ብታስቀምጡልን እንዳየነው የምንመልስበት ሂደት ይኖራል ማለት ነው። እንግዲህ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለህፃናትና ለልጆች የሚሆን ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more የምትጠቀሙበት ሂደት ይኖራል ማለት ነው። በድጋሚ ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።